ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን፣ በአበርገሌ የተመታው የህወሓት ኃይል በኮረምና በሐሙሲት በኩል ጉዞ ጀምሯል። የኦነግ ሸኔ ታጣቂዎች በወለጋ አርጆ ደዴሳ ስኳር ፋብሪካ ላይ ጥቃት ፈጸሙ። ሱዳን ለ247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጠች። በወለጋ የተገደሉትን 55 ሰዎችን በተመለከተ የሚሰጡ መረጃዎች እያወዛገቡ ይገኛል። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። በአበርገሌ የተመታው የህወሓት ኃይል በኮረምና በሐሙሲት በኩል ጉዞ ጀምሯል። በአበርገሌ ሲመታ በኮረም በኩል በሐሙሲት የመጣው ጉዞ የጀመረው ኃይል በየትኛውም ሁኔታ ተመቶ መመለስ አለበት ሲሉ በአካባቢው ያሉ ነዋሪዎች ገልጸዋል። ይህ ኃይል ዓላማው ወደ ላሊበላ የመሄድ ሳይሆን በሐሙሲት በኩል ከባባድ ጥቃቶችን በመፈጸም የጥፋት ዓላማውን ለማሳካት የዘመተ ኃይል ነው ሲሉ ገልጸዋል። ባለፉት ቀናት በአበርገሌ በኩል የአማራ ፋኖና ልዩ ኃይል ከመከላከያ ጋር በመሆን ተመቶ የነበረው ኃይል እየተባባሰ መሆኑ ታውቋል። ይህ የተባባሰው ኃይል ለሌላ ጥፋት ላሊበላን አልፎ ወደ ሐሙሲት የሄደበት ምክንያት ምንም ይሁን ምን የጦር ኃይላችን በሐሙሲት በኩል ሊዘልቅ የፈለገውን የወያኔ ኃይል እርምጃ ሊወስድበት ይገባል ብለዋል። ዋግምራ ሰቆጣ ሰላም መሆኗንና የሸሸውና የተበታተነው መከላከያ ተመልሶ የሰቆጣ ከተማን ዙሪያም ከቦ የያዘ ሲሆን ሽሽት ስደት ጀምሮ የነበረው ህዝብም ገሚሱ የተወሰነው ከመንገድ እየተመለሰ ነው። ከህዝቡ ቀድመው የሸሹት አመራሮች ግን እስካሁን ድረስ የት እንደደረሱ አልታወቀም ሲሉ የአካባቢው የዓይን እማኞች ተናግረዋል።
የኦነግ ሸኔ ታጣቂዎች በወለጋ አርጆ ዲዴሳ ስኳር ፋብሪካ ላይ ጥቃት ፈጸሙ። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ ፍላጎት መግለጫ ከወጣባቸው 8 የስኳር ፋብሪካዎች ውስጥ አንዱ በሆነው አርጆ ዲዴሳ በታጣቂዎች ጥቃት የተፈጸመበት መሆኑ ተገልጧል። ታጣቂዎቹ ማክሰኞ ነሐሴ 4 ቀን 2014 ዓ.ም ባደረሱት ጥቃት የፋብሪካውን ተሽከርካሪዎች እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የሕዝብ ግንኙነት ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ መሆኑን ገልጸዋል። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩ የደረሰ መረጃ የለም ያሉት አቶ ረታ አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ላይ የደረሰ ጉዳት አለመኖሩን ተናግረዋል። በግቢ ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች መኖራቸውን ጠቅሰው በየትኞቹ ላይ ምን ያህል ጉዳት ደርሷል የሚለውን እያጣራን ነው ብለዋል። እንደ ዋና ኃላፊው ገለጻ በፋብሪካው ላይ የደረሰው ጥቃት በሰሜን ኢትዮጵያ በድጋሚ ካገረሸው ጦርነት ጋር የሚያያዝ ሲሆን ታጣቂዎቹ በጦርነቱ ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል ነው ያሉት። ኦነግ ሸኔ ተብሎ በዚህ ደረጃ የሚጠቀስ አይደለም። ግርግር ተጠቅመው ታጣቂዎች ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን ኦነግ ተብሎ ነው የሚታወቀው በማለት አስረድተዋል። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ እንደሚሰማሩ የገለጹት አቶ ረታ ጥቃቱ ሲፈጸም የፋብሪካው ሰራተኞች ማሽነሪ ጥገና ላይ እንደነበሩም ገልጸዋል። ፋብሪካውን ወደሚያስተዳድረው የስኳር ኢንዱስትሪ ግሩፕ ሪፖርት የደረሰው ረቡዕ ነሐሴ 5 ቀን 2014 ዓ.ም መሆኑን ጠቅሰው ጥቃቱ የደረሰበትን ሰዓት ለመናገር እንደሚቸገሩም ተናግረዋል። ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ በፋብሪካው ቅጥር ግቢ ውስጥ እንደቆዩ ያልተገለጸ ሲሆን የፋብሪካው ሰራተኞች ግን ወደ ፋብሪካው ተመልሰው የጥገና ስራውን እያከናወኑ መሆናቸውን ኃላፊው አስታውቀዋል።
ሱዳን ለ247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጠች። ሱዳን ከደቡብ ሱዳን ጋር በምትወዛገብበት አብዬ ግዛት የተባበሩት መንግስታት ድርጅት ሰላም አስከባሪ ተልዕኮ ስር ተሰማርተው ለነበሩ 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። ወደ ሀገራችን አንመለስም ብለዋል የተባሉት 649 የትግራይ ብሔር ተወላጆች የሆኑት የቀድሞው የተባበሩት መንግስታት ድርጅት ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉት ሰላም አስከባሪዎቹ ሱዳን ውስጥ ስለመቅረታቸው ሚያዝያ ላይ ተዘግቦ እንደነበረም ይታወሳል።
በወለጋ የተገደሉት 55 ሰዎችን በተመለከተ የሚሰጡት መረጃዎች እያወዛገቡ ይገኛል።
በኦሮሚያ ክልል ሆሮ ጉዱሩ ወረዳ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ነሐሴ 24 ቀን 2014 ዓ.ም ማክሰኞ ከማለዳ ጀምሮ የታጠቁት አካላት በጅምላ ንጹሃን ላይ በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘግቧል። ይሁንና ከአካባቢው የተፈናቀሉ ነዋሪዎች ጥቃቱን ባደረሱ ታጣቂዎች ማንነት ላይ የሚያወዛግብ አስተያየት እየሰጡ ነው። ሰሞኑን አስተያየታቸውን የሰጡ ተፈናቃዮች የፋኖ ታጣቂዎች ባሏቸው ግድያና መፈናቀል እንደደረሰባቸው ሲገልጹ፣ በሌላ በኩል አስተያየታቸውን የሚሰጡ የአማራ ተወላጅ ተፈናቃዮች ደግሞ አስቀድሞ በዕለቱ በአገምሳ ከተማ ላይ ግጭት የተቀሰቀሰ የኦሮሞ ነጻነት ጦር ወይም ሸኔ የተባሉ ታጣቂዎች ናቸው ይላሉ። እሁድ ማታ የኦሮሚያ ልዩ ኃይሎች ለሌላ ግዳጅ ትፈለጋላችሁ ተብለው ከተማዋን ለቀው መውጣታቸውን ተከትሎ መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋት ገብተው ከተማዋን እንደተቆጣጠሯት አቶ ንጉሴ ባንጃ የተባሉ የዓይን እማኝ የተናገሩ መሆኑ ይታወሳል። አቶ ንጉሴ አክለው በሰጡት አስተያየት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማው ገብተው ከኦነግ ጋር አብራችኋል በሚል መደዳውን ከተማ ላይ ተኩስ በመክፈታቸው ከ15,000 የማያንሱ የከተማ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል። አስተያየት ሰጪው እንደሚሉት ታጣቂዎቹ ከኪረሙ ወረዳ ሀሩ ቀበሌ የመጡ መሆናቸውንም ገልጸዋል። ይሁንና በሌላ በኩል አስተያየታቸውን ከአገምሳ ተፈናቅለው ወደ አጎራባች ወረዳ የተጠለሉት የአማራ ተወላጆች በሰጡት አስተያየት አስቀድሞ ሰኞ ዕለት በአገምሳ ከተማ በሚኖሩ የአማራ ተወላጆች ላይ ኦነግ ሸኔ ያሏቸው ታጣቂዎች እገታ በመፈጸማቸው ማክሰኞ ወደ ቤተሰቦቻቸው በመደወል የድረሱልን ጥሪ በማቅረብ ነው የተኩስ ልውውጥ ተፈጽሞ ያስለቀቋቸው። ስማቸውን ለደህንነት ብለው ይቆይልን ያሉ አስተያየት ሰጪው የመንግስት ጸጥታ አካል እሁድ ምሽት 2 ሰዓት ገደማ ከተማዋን ለቀው መውጣታቸውን ተከትሎ ሰኞ ወደ ከተማዋ ገብተው አካባቢውን የተቆጣጠሩት የኦሮሞ ነጻነት ጦር ብለው ራሳቸውን የሚጠሩ ሸኔ የተባሉ ታጣቂዎች መሆናቸውንም ገልጸዋል። ታጣቂ ቡድኑ 6 ሰዎችን በብሔር ለይቶ ገድሏል ያሉት አስተያየት ሰጪ ሰኞ ነሐሴ 23 ቀን 2014 በኖሩበት አገምሳ ከተማ ከታገቱት አንዱ መሆናቸውንና አጎራባች ኪረሙ ወረዳ ወዳሉ ወደ ቤተሰቦቻቸው ደውለው በተኩስ ልውውጥ ማክሰኞ ጠዋት እንዳስለቀቋቸውም አክለው አንስተዋል። እንደ አማራ ተወላጅ አስተያየት ሰጪዎች በማክሰኞ ግጭት በአገምሳ ከተማ እስካሁን አስከሬናቸው ያልተነሳ ስለመኖሩም አስረድተዋል። የአገምሳ ከተማ ተፈናቃይ አቶ ንጉሴ ግን ፋኖ ያላቸው ከአጎራባች ወረዳ የመጡት መላውን የከተማ ነዋሪ ላይ ከፍቷል ባሉት ጥቃት እንድንፈናቀል ዳርገውናል ያሏቸው ኃይል ቁጥራቸው የበዛ ነው ይላሉ። የአማራ ተወላጅ ተፈናቃይ አስተያየት ሰጪው በፊናቸው ከዚህ የሚቃረን አስተያየት ነው የሚሰጡት። ከተማዋ ውስጥ የታገቱ አማሮችን ለማስለቀቅ የመጣው ማህበረሰብ ወዲያውኑ ከተማዋን ሲለቅ እስካሁንም ከተማዋ ውስጥ የሚንቀሳቀሰው ሸኔ ነው ሲሉ አስተያየታቸውን ሰጥተዋል። በዚሁ በሰሞንኛው የአገምሳ ከተማ ግጭት በኋላም በአካባቢው ላይ የደረሰ የመንግስት ጸጥታ አካል የለም የሚሉ ተፈናቃዮች አሁንም የጸጥታ ስጋት ላይ መሆናቸውን ገልጸው መንግስት እንዲደርስላቸው ጥሪ አቅርበዋል። በሰሞንኛው የአገምሳ ከተማ ጥቃት ከጠፋው የሰው ሕይወት በተጨማሪም በከተማዋ የሚገኙ ተቋማት፣ ከብቶችና የተለያዩ ሀብት ዘረፋና ውድመት እንደደረሰባቸው ነዋሪዎቹ ይገልጻሉ። አስተያየት ሰጪዎቹ ለጸጥታ ችግሩ መከሰት የመንግስት ጸጥታ ኃይሎች አካባቢውን ለቀው የመውጣት ውሳኔን ይነቅፋሉ። አስቀድሞም ከአንድ ዓመት በላይ በአካባቢው በቆየ የጸጥታ ችግር ምክንያት በርካታ ሰው ከተማዋን ተጠልለው እንዲቆዩ እንዳስገደዳቸው በመግለጽም አሁን ላይ ግን በከተማዋ ላይ ባነጣጠረ ጥቃት ነዋሪዎች ወደ የጫካ ነፍሳቸውን ለማዳን መሸሻቸውን የተብራራው። ሰሞኑን የሆሮ ጉዱሩ ወለጋ ዞን ባለስልጣናት በሻምቡ ከተማ በደረጃው ካሉ የመንግስት ሰራተኞች ጋር ባደረጉት ውይይት በአሙሩ ወረዳ አገምሳ ቀበሌና ጃርዳ ጃርቲ ወረዳ የአማራ ጽንፈኛ ኃይሎችና ሸኔ ያሏቸው የታጠቁ አካላት ዘግናኝ የተባለ ድርጊት ማህበረሰብ ላይ ፈጽመዋል መባሉን ክልላዊ የኦሮሞ ብሮድካስቲንግ ኔትወርክ ኦቢኤን ዘግቧል። መንግስት ሸኔ በሚል ስም በአሸባሪነት የፈረጀው የኦሮሞ ነጻነት ጦር ቃል አቀባይ አቶ ኦዳ ተርቢ ሰሞኑን ከ60 በላይ ንጹሃን የኦሮሞ ነዋሪዎች በፋኖ ታጣቂዎች ተገድለዋል ሲሉ በትዊተር ባሰራጩት መረጃ ከሰዋል። በምዕራብ ኦሮሚያ ብሔር ላይ ያነጣጠረ ግድያ ሲፈጸም ይህ የመጀመሪያ አይደለም። በተለያየ ጊዜያት በተዘገቡ ግጭቶች በተለይም በዋናነት የአማራ ብሔር ተወላጆች ላይ በተለያዩ የወለጋ ዞኖች ተዘግበው ያውቃሉ። የአሙሩ ወረዳ አገምሳ ከተማ ተፈናቃይ ነዋሪዎች እንደተናገሩት ለአንድ ዓመት ያህል የአካባቢው ማህበረሰብ በጸጥታ ችግር ምክንያት አስከፊ የተባለ ችግር ውስጥ መሆናቸውን ያስረዳሉ። ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የአካባቢውን ጸጥታ ሲያስከብሩ የነበሩ የኦሮሚያ ልዩ ኃይላት አባላት ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸው የአይን እማኞች ይገልጻሉ።
ወደ ውጭ ዜናዎች እናልፋለን።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ለሶማሊያ አዲስ ልዩ መልእክተኛ ሹመዋል። ሙሳ ልዩ መልእክተኛቸው አድርገው የሾሟቸው የኮሞሮስ ተወላጅ ዲፕሎማት መሐመድ አልሚን ሱፍ ናቸው። አዲሱ ተሿሚ የቀድሞ ሶማሊያ በውስጥ ጉዳይ ጣልቃ ገብተውብኛል ብላ ባለፈው ሚያዝያ ከሀገር ያባረረቻቸው ሞዛምቢካውያን ልዩ መልእክተኛ ፍራንሲስ ማዴራን ይተካሉ። በሶማሊያ የህብረቱ ሊቀመንበር ልዩ መልእክተኛ በሶማሊያ የአፍሪካ ህብረት ሰላም ተልእኮን በበላይነት የመምራት ኃላፊነት እንዳለበትም ነው የተነገረው። ሱዳን። በሱዳን በተከሰተው ከባድ የጎርፍ መጥለቅለቅ አደጋ ከግንቦት ጀምሮ የሞቱ ሰዎች ቁጥር ወደ 112 ማሻቀቡን አሶሺየትድ ፕሬስ ዘግቧል። 115 ሰዎች በአደጋው ለአካላዊ ጉዳት የተዳረጉ ሲሆን ወደ 35,000 የሚጠጉ መኖሪያ ቤቶች ደግሞ መውደማቸውን ዘገባው አመላክቷል። መንግስት የኢትዮጵያ አጎራባች የሆኑትን ሰከላና ገዳሪፍን ጨምሮ በጎርፍ በተጥለቀለቁ ስድስት ግዛቶች በቅርቡ አስቸኳይ ጊዜ አዋጅ ማወጁ ይታወሳል። በሱዳን በግንቦት የጀመረው ጎርፍ ያስከተለው ከባድ ዝናብ እስከ ጥቅምት ድረስ ይቀጥላል ተብሎም ይጠበቃል። ኬንያ። የኬንያ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ዊሊያም ሩቶ ባሸነፉበት የፕሬዝዳንታዊ ምርጫ ውጤት ላይ ተሸናፊው ራይላ ኦዲንጋ ባቀረቡት አቤቱታ ላይ የመጨረሻው ብይን ይሰጣል። ፍርድ ቤቱ ምርጫው ተጭበርብሯል የሚለውን አቤቱታ ውድቅ አድርጎ የምርጫውን ውጤት ያጸድቃል ወይም ውጤቱን ሰርዞ አዲስ ምርጫ እንዲያካሂድ ያዛል። ፍርድ ቤቱ የምርጫውን ውጤት ከሰረዘ ውሳኔው በሀገሪቱ ታሪክ ሁለተኛ ይሆናል። መንግስት የፍርድ ቤቱን ብይን ተከትሎ ሁከት ሊያስነሳ ይችላሉ ባሏቸው አካባቢዎች ጸጥታ ኃይል አሰማርቷል። ሩቶና ኦዲንጋ የፍርድ ቤቱን ብይን በጸጋም እንቀበላለን ብለዋል። ውድ ቤተሰቦች፣ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።